ጤና ይስጥልን የተከበራችሁ የመልሕቅ ሚዲያ ቤተሰቦች፣ ዕለተ እሁድ ነሐሴ 4 2017 ዓ.ም የተሰሙ አዳዲስ የግንባር ዜናዎችን አጠናክረናል። የተወደዳችሁ የመልሕቅ ቤተሰቦች እስከ ፍጻሜያችን አብራችሁን ቆዩ። አሁን ወደ ቀዳሚ ባደረግናቸው ዜናዎች እናመራለን። አማራ ሳይንት መቅደላ ክፍለ ጦር በአርበኛ ብሩክ ሞገስ የሚመራው ታቦር ተራራ ብርጌድ በቋሚ ዳዋና አምባ ፍሬት ቀጠናዎች የጠላት ካምፕ ላይ በመግባት ከቀኑ 10 ሰዓት ተኩል እስከ ምሽቱ 1 ሰዓት ተጋድሎ በማድረግ በርካታ የጠላት ኃይል ሙትና ቁስለኛ እንዲሁም ምርኮኛ በማድረግ ታላቅ ጀብድ ፈጽመው ድልም ተጎናጽፈዋል። ታቦር ተራራ ብርጌድ በተጋድሎውም 12 ጠላት ሲማረኩ የ45ኛ ክፍለ ጦር የአራተኛ ሻለቃ የሰው ኃይል ጨምሮ አራት የአገዛዙ ሰራዊትም እጅ ሰጥተዋል። 15 ክላሽ፣ 3980 የብሬን ተተኳሽ፣ 2314 የክላሽ ተተኳሽም ተማርከዋል። በሌላ ዜናችን ስናመራ አርበኛ ዋርካ ምሬ ወዳጆ ትግላችን የአብይ አህመድ አረመኔውን ሰራዊት በመደምሰስ የአማራ ሕልውና ማረጋገጥ ነው ሲል መግለጫም ሰጥተዋል። እንደ ድርጅት ምኒልክ እዝ በአምስት ኮሮች ከባድ ትንቅንቅ ሲያደርግ የዋለ ሲሆን በአውደ ውጊያ ውሎም በጠላት ላይ በርካታ ሰብአዊና ቁሳዊ ኪሳራም አድርሰውበታል። ጠንካራው ሰራዊታችን በጠላት አረመኔው ሰራዊት ላይ ውጊያውን አጠናክሮ የሚቀጥል ሲሆን በተለይም ምኒልክ እዝ በሚንቀሳቀስባቸው ቀጠናዎች ሁሉ ኮሮችን በተመሳሳይ ሰዓትና ጊዜ በአንድ ማዕከላዊ ውጊያ መጀመራችን ያሳፈረው አገዛዙ ከፍተኛ ጭንቀት ውስጥ በመሆኑ የብልጽግና ፕሮፓጋንዳ ባዶ የሚያስቀረው ዕለታዊ ተጋድሎችን በተከታታይ የሚቀጥል ሲሆን በዚህም ለተገኘው ድልም በእጅጉ እናመሰግናለን ብሏል። ዋርካው ምሬ ወዳጁም የፋሽስቱ አብይ አህመድን ስርዓትን ነቅለን ለመጣል የምናደርገው ተጋድሎ ይበል የሚያሰኝ ነው። አውደ ውጊያውም በሁሉም ኮሮች ተጠናክሮ የሚቀጥል ሲሆን ሁሉም አመራሮችና ባለድርሻ አካላትን ውጊያዎች በስነ ልቦናና የበላይነት በመውሰድ በጠላት ላይ ነገም እንደዛሬው የመደምሰስ፣ የማስከዳት፣ ከቦ የማጥቃትና እግር ነቅሎ ሲሸሽ የመማረክ ተጋድሏችን ይቀጥላል ሲል ተደምጧል። እኛ የምንታገለው ህዝባችን ነጻ ለማውጣት እስከሆነ ድረስ፣ ነጻ ህዝብና ነጻ መሬት እስከምንፈጥር ድረስ ተጋድሏችን ይቀጥላል ብሏል አርበኛ ምሬ ወዳጁም። መላው የአማራ ህዝብም ሀሳባችንና እውነተኛ ትግላችንን መሬት ነክቶ እውን እንዲሆን ዛሬም እንደ ትናንትናው ከጎናችን እንድትሆኑ አደራ ማለት እፈልጋለሁ ብሏል። በዚህም ትብብርና ሁለንተናዊ ድጋፍም ሰራዊታችንን ላስመዘገባቸው ድሎች መላው የአማራ ህዝብ እንኳን ደስ አላችሁ ለማለት እወዳለሁ ብሏል። በመጨረሻም የተጠናከረው ውጊያም በሁሉም ኮሮችና ግንባሮች የሚቀጥል ሲሆን በራያ፣ በመሃል ወሎ ቀጠና፣ በላስታና በምዕራብ ወሎ ግንባር ሁሉም ኮሮችና ክፍለ ጦሮች የሚሳተፉበት አውደ ውጊያም የሚቀጥል ይሆናል ብለዋል። በአጠቃላይ ላስመዘገብነው በአይነቱ ለየት ያለው አውደ ውጊያ ለመራችሁ፣ ላስተባበራችሁና ኃላፊነታችሁን ለተወጣችሁ አመራሮች በሙሉ እንኳን ደስ ያላችሁ በማለት መልእክቱን ያስተላለፈ ሲሆን በየደረጃው ያለ ደጋፊ አመራርም የአውደ ውጊያን አጠቃላይ ሁኔታ ከስር ከስር እየተከታተለ በተሰጠው አቅጣጫ መሰረት ስራቸውን እንድትፈጽሙ ሲል ትዕዛዙን አስተላልፈዋል። የብልጽግና አሸባሪ ኃይልም የሰራዊታችንን አቅም ከምስራቅ አማራ እስከ አሁኑ አፋብኃ ሚኒሊክ እዝ ድረስም የማድረግና የመፈጸማችን ብቃት ጠንቅቀን የሚያውቁ ቢሆንም ታሪካዊ ተጋድሏችንንና ጀግንነታችንን ለማስተባበል የሚሞክሩበትን ሁሉም አቀፍ ትርክትም በምናካሄደው እውነተኛ ውጊያ ማሳየታችን እንቀጥላለን በማለት የዕለቱን የአውደ ውጊያ ውሎ አስመልክቶ መልእክቱን አስተላልፈዋል። በሌላ ዜናችን የወንበርማ ብርጌድ ከወረዳው ሲቪል አመራሮችና ከጤና ባለሙያዎች ጋር ውይይትም አድርጓል። ወንበርማ ብርጌድ ህዝብ ግንኙነት መምሪያ የወንበርማ ብርጌድ ከወረዳ ሲቪል አመራሮችና ከወረዳ ሲቪል አመራሮች ጋር በመቀናጀት ከሁሉም የወረዳ ጤና ጣቢያና የግል ክሊኒክ ባለሙያዎች ጋር ውይይትም ተካሂዷል። ድርጅታችን መንግስታዊ መዋቅሮችን እያዋቀረም ህዝባዊ አስተዳደሮችንና አገልግሎት መስጠት ከጀመረ ድፍን 2 ዓመት ሞልቶታልም ብሏል። የወንበርማ ብርጌድ የአረመኔው ስርዓት ከማፈራረስና ከመዋጋት አልፎ የወረዳውን ህዝብ ማስተዳደር አገልግሎት መስጠት ቀዳሚ ተግባር አድርጎ እየሰራም ይገኛል። በዚህ ዕለትም ከወረዳ የጤና ባለሙያዎች ጋር በተደረገ ውይይት አንደኛ የማህበረሰባችን ጤና ለመጠበቅና አገልግሎት ምን ይመስላል በሚለው፣ ሁለተኛም በወረዳችን ያሉ የጤና ባለሙያዎች ሙያ አቅምና ችሎታስ በተያያዘ ምን ይመስላል በሚለውና ሶስተኛም ደህንነታቸውና ጥራታቸውን የጠበቁ ክሊኒኮች ናቸው ወይስ ወቅቱን የትግል ዘመን ተጠቅሞ ሙያዊ መስፈርቱን ሳያሟሉ የተከፈቱ ክሊኒኮች ናቸው በሚልና ትክክለኛ ጥራቱን የጠበቀ የህዝብ አገልግሎት እየሰጠ ነው መሰል ጠንከር ያሉ ሀሳቦችን በባለሙያዎች ተነስተው ውይይትም ተካሂዶባቸዋል።
በሌላ ዜናችን ቡሬ ዳሞት ብርጌድ የስራ አስፈጻሚዎች ሰብስቦ ውይይት አድርገዋል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ቡሬ ዳሞት ብርጌድ የስራ አስፈጻሚዎችን ሰብስቦ የብርጌዱን አጠቃላይ ቁመና እንዲሁም ለቀጣይ መስራት ያለባቸውን ስራዎች ጨምሮ አወያይቷል። በመቀጠልም ሙሉ ማኔጅመንቱን በመገምገምና በማወያየት ለቀጣይ አቅጣጫና የስራ ስምሪት በመስጠት ብርጌዱ በተሻለ ሁኔታ እንዲንቀሳቀስ ማድረግም ተችሏል። የአይበገሬ ቡሬ ዳሞት ብርጌድ አመራሮችም በቁርጠኝነት አረመኔውን ስርዓት በልኩ ለማስገባት ጠንክረው እየሰሩ እንዳለና ለቀጣይም በተሻለ መልኩ እንደሚሰሩ በነበረው ውይይትም አክለውም ገልጸዋል። በሌላ ዜናችን የተከበራችሁና የተወደዳችሁ የመልሕቅ ሚዲያ ቤተሰቦች፣ የአማራ ፋኖ በጎጃም ባህር ዳር ብርጌድ በላይ ዘለቀ ሻለቃ ከጠዋቱ 1 ሰዓት ተኩል እስከ 8 ሰዓት ድረስ ከወርብ ሚካኤል እስከ አባ አዳማ ጎባት ድረስ ሙሉ የሻለቃውን የሰው ኃይል በመዘርጋት ተላላኪውን አድማ ብተናና ሚኒሻ ዶግ አመድ ያደረገው ሲሆን፣ በተደረገው ውጊያም ጠላት 3 ፓትሮል፣ 2 አምቡላንስ፣ አንድ ኦባማ አስከሬንና ቁስለኛ ሲያመላልስ የዋለ መሆኑን በዓይን እማኞች ማረጋገጥም ተችሏል። አሁንም የመሪውን የአርበኛ ዘመነ ካሴን ጥሪ ተቀብለው መምጣት የማይችሉ ከሆነም በተጠና መንገድ የማጽዳት ስራችንን አጠናክረን እንቀጥላለን ብሏል። በሌላኛው መንገድ ደግሞ የባህር ዳር ብርጌድ ቃኝና መሐንዲሶች ነግደ ማርያም ላይ ወደ አንድ ሀሳብ በመጓዝ ላይ ያለውን አድማ ብተናና ሚኒሻ በደፈጣ አምስት ሞትና ሶስት ቁስለኛ ጉዳት አድርሷል። በሌላ ዜናችን የትግራይ ሰላምና ጸጥታ ቢሮ በትግራይና አፋር ክልሎች አዋሳኝ የሚንቀሳቀሰው የትግራይ አፈንጋጭ ታጣቂ ቡድን ዛሬ በክልሉ ጸጥታ ኃይሎችና ለሁለተኛ ጊዜ ጥቃት አድርሷል በማለት ማምሻውን ባወጣው መግለጫም ከሷል። ቢሮው ታጣቂ ቡድኑ ጠብጣብ በተባለ ቦታ ላይ አደረሰው ባለው ጥቃት የአንድ የክልሉ ጸጥታ ኃይል ሕይወት መጥፋቱንም ገልጿል። ይህ አጥፊ ተግባር ከቀጠለ ቡድኑን በሚመሩና በሚያስተባብሩ አካላት ላይ እርምጃ ወስዳለሁ በማለት ያስጠነቀቀው ቢሮው ደም መፍሰሱ በአስቸኳይ ይቁም በማለትም ጥሪውን አቅርቧል። በሌላ ዜናችን የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደም የውጭ አካላት የትግራይን ማጽዳት እየበዘበዙ ይገኛሉ በማለት ዛሬ መቀሌ ውስጥም በዘርፉ ዙሪያ በተካሄደ መድረክ ላይ መናገራቸውን የክልሉ የዜና ምንጮችም ዘግበዋል። ሆኖም ጀነራል ታደሰ ወረደም የውጭ አካላት ያሏቸው ማዕድን መዝባሪዎችን ማንነት ለይተው እንዳልጠቀሱም ተነግረዋል። ጊዜያዊ አስተዳደሩ የማዕድናት ምዝበራውን ለመከላከል ያቋቋመው ግብረ ኃይል ከሰሜን ምዕራብ ዞን ብቻ 440 የወርቅ ማውጫ ማሽኖችን ከህገወጥ የማዕድን ቦታዎች መያዙን በመድረኩ ላይ ባቀረበው ሪፖርት መናገሩን ዘገባዎችም ጠቅሰዋል። ትግራይ በተያዘው ዓመትም ከወርቅ ማዕድን አውጪዎች 7 ቢሊዮን ብር ገቢ ትጠብቅ እንደነበርም የጠቀሰው ግብረ ኃይሉ በዓመቱም የተገኘውን ግን 24 ሚሊዮን ብር ብቻ እንደሆነም ገልጿል ተብሏል። በሌላ ዜናችን ፕሬዚዳንት ዶናልድ ትራምፕ ስለ ሶማሊላንድ የአጋርነት እውቅና ጥያቄ እንደማያውቁ ትናንትም የአዘርባይጃንና አርሜኒያ መሪዎች የሰላም ስምምነት ባፈራረሙበት ወቅት ተናግረዋል። ትራምፕ ይህንን ያሉት አሜሪካ ለሶማሊላንድ የአጋርነት እውቅና ከሰጠችው ሶማሊላንድ የጋዛ ፍልስጤማውያን ተቀብላ ለማስፈር ፈቃደኛ መሆኗን በሚመለከት ጋዜጠኞች ላቀረቡላቸው ጥያቄ በሰጡት ምላሽም ነው። ይህ ሌላ ውስብስብ ጉዳይ ነው ያሉት ዶናልድ ትራምፕ በጉዳዩ ላይ በአሁኑ ወቅትም እየሰራንበት ነው ብለዋል። ፕሬዚዳንቱ ከሶማሊላንድ የእውቅና ጥያቄ ጋራም በተያያዘ በይፋ አስተያየት ሲሰጡ የትናንቱ የመጀመሪያቸው ነው። ፕሬዚዳንቱ ይህንን አስተያየት የሰጡት የሶማሊላንድ ፕሬዚዳንት አብዱራህማን አብዱላሂ ለስራ ሊጓዙ በሚዘጋጁበት ወቅትም ነው። ሶማሊላንድ ፍልስጤማውያን ለማስፈር ፈቃደኛ ስለመሆኗ እስካሁን በይፋም ያለችው ነገር ባይኖርም አሜሪካ በርበራ ወደብ ላይ የባህር ኃይል ጣቢያም እንድትገነባና በምላሹ እውቅና እንደምትሰጣትም ፈቃደኝነቷን ቀደም ሲል መግለጿም አይዘነጋም። በሌላ ዜናችን ስናመራም ስዊዘርላንድ ለሁሉም ሕዝቦቿም የኒውክሌር ጥቃት መጠለያ ስፍራ ያላት ብቸኛ ሀገር ነች ተባለ። ስዊዘርላንድ በኒውክሌር ጥቃት ጊዜ ከጠቅላላ የሕዝብ ብዛት 111% የሚሆነው ሕዝቧንም ከኒውክሌር ጥቃት መከላከል የምትችል ብቸኛ ሀገር መሆኗም ተገልጿል። 114 ማለትም ከመላው የሀገሪቱ ሕዝብ ሰዎችን ማስተናገድ የምትችል በቂ መጠለያ አላት እንደማለት መሆኑን ተመላክቷል። ይህ ልዩ ሁኔታ ሊፈጠር የቻለው በሀገሪቱ የሲቪል መከላከያ ሕግ ምክንያት ሲሆን የስዊስ ሕግም እያንዳንዱ ዜጋ የኒውክሌር ፍንዳታ መጠለያ የማግኘት መብት እንዳለውም ይደነግጋልም ተብሏል። በዚህ መሰረትም ሁሉም አዳዲስ የመኖሪያ ህንፃዎች መጠለያ እንዲኖራቸውም ይገደዳሉ ወይም የህንፃዎቹ ባለቤቶች ለመንግስት መጠለያ ግንባታ ወጪ አስተዋጽኦ ያደርጋሉም ተብሏል። ይህ ህግም ተግባራዊ መሆን ከጀመረበት ጊዜም አንስቶ ስዊዘርላንድም ለህዝቧ በሙሉ የሚበቃና ከዚያም በላይ የሆነ የመጠለያ ስፍራ መገንባት ችላለችም ነው የተባለው። በተለያዩ ሪፖርቶች መሰረት አሁን ላይ ከ111% በላይ የሚሆነው የህዝብ ብዛት ማስተናገድ የሚችለው መጠለያ አላትም ተብሏል። የተወደዳችሁ የመልሕቅ ሚዲያ ቤተሰቦች፣ ለዛሬ ያዝናችሁ አዳዲስና አጫጭር መረጃዎች እነዚህን ይመስሉ ነበር። በቀጣይ አዳዲስ ዘገባዎች ይዘን እስክንመጣ like፣ share፣ subscribe አድርጉ። እናመሰግናለን።